ቦታ ሊኖርሽ ይገባል።
ግን እስከ መቼ ናቲ? እስከ መቼ?
ፍቅር እኮ አያልቅም። ሁሌ የምነግርሽ ነገር ፍቅር አያልቅም።
ሁሌ ሁሌ እንደዚህ።
ጥፋቶቼን እኮ ከምትርቂኝ እኮ ጥፋቶቼን ነግረሽኝ ባርም ነው የሚሻለው። ማፍቀሬ ከልቤ ስለሆነ ከልብሽ ይቅር በይኝ። ሌላ ምንም ልልሽ አልችልም። የእውነት ካፈቀርሽ ለይቅርታ ቦታ ይኖርሽ። ታውቂያለሽ፣ ያለ አንቺ መኖር አልችልም ብልሽ ልታምኚኝ አትችይም። ግን ፍቅሬን በፈለግሽው መንገድ ልገልጽልሽ እችላለሁ። አፈቅርሻለሁ ብቻ አንቺ ሊገልጽሽ አይችልም። ሁሌ እንደምትይኝ ፍቅር በቃላት አይገለጽም። ስለዚህ ካጠፋሁ please ይቅርታ። እውነት አንቺ ለእኔ ፍቅር ካለሽ ለይቅርታ ቦታ ይኖርሻል። Please እማ ይቅርታ አድርጊልኝ። ይህን ስህተት ላደርግ ደግሞ ቃል እገባልሻለሁ። Please እማ ይቅር በይኝ። ከዚህ በኋላ ይህን ስህተት ደግሜ አንቺን ላሳዝንሽ አልችልም። እውነት ለእኔ ቦታ ካለሽ ይቅርታ ብቻ አድርጊልኝ።
ከመጨረሻ የእውነት?
እሺ። እኔም አልደግሞም ከዚህ በኋላ።
ቃል ግባ።
እኔ አመሰግንሻለሁ። እንግዲህ ያው የምትመለከተው ያው እንዲህ እያልኩ ነው ማባብላት እና ይሄን ላሳያችሁ ብዬ ነው ያለው ሁኔታ። እንደውም የሆነ time ላይ ማስታወሰው የገለጽኩላት ፍቅር ጥያቄ እነሱ ክፍል natural እያሉ እንትን የለም ነበር፣ አስተማሪ የላቸውም ነበር። ጠራውና እኛ ጋር social ማንም የለምና አስተማሪው ተባበረኝ እኔን ሁሉ ጭራሽ እና ለስብሰባ ተፈለገች ነው ተብላ ተጠራች እኛ ክፍል ማለት ነው። እና የዛ ሰዓት ተማሪ ፊት ጠይቋት፣ ልክ propose ጠይቋት እና ተማሪ ፊት እሷም አልጠበቀችውም ነበር። ተማሪዎች በሙሉ ባሉበት አይደለም ተማሪ አስተማሪ የትምህርት ቤታችን ዳይሬክተር ባለበት በቃ propose አድርጓት በጥያቄ እና ያን ቀን በጣም እሷ አትረሳውም።
ያው ለስብሰባ ነበር የጠሩ፣ ስብሰባ አላችሁ ምናምን ብለው ነበር የጠሩ እና ወረቀት ይዘን እስክሪብቶ ይዘን ምናምን ነበር ጓደኞች አንድ ላይ ገባ። ስንገባ መልካም ቀለበት ምናምን ይላል blackboard ላይ ማለት ነው። እንዴ ምንድን ነው የቀለበት እንጽፋለን እንዴ ምናምን እያለን ቁጭ አልን። ከዛ ናቲ ከዛ ሁሉም ስልኩ ማውጣት ጀመረ። ከዛ ይሄ ነገር ምንድን ነው? ኧረ እንውጣ ኧረ ምናምን ትለኛለች ጓደኛ፣ ኧረ አዎ እንውጣ እንውጣ ስንል አቡኝ ያለ አንድ ጓደኛችን በሩ ዘግቶ አይ አይ አትውጡ እንዴ እዚህ ልንሰባሰብ ነው ምናምን ሲለን ኧረ አቡኝ አትቀልድ በእናትህ እኔ ስንት እዛ የምናጠናው ጥናት አለብኝ አትቀልድ ምናምን ምናምን ስንል አይ እናንተ አጥኚዎቹ ምናምን ተቀመጡ ምናምን ብሎን ከዛ ቁጭ ብለን ናቲ መጣ። ከዛ እኛ እያወራን እያለ ናቲ ያልጠበቅም ያስደነግጥ ነበር።
ይህን ነገር አስቤበት አቅጄበት አይደለም። አርብ ቀን ነው ያደረኩላት አስታውሳለሁ። እና ሐሙስ ቀን class ም አልመጣሁም፣ ስልኬም ዝግ ነው እና ሌላ ነገር የምታስብ መሰላት። አይ እስኪ ቆይ አኩርፋኝ የለ ለምን እንዳዘጓትና ለምን እንደሆነ ላሳይ አልኳት። አይ በዚህ አጋጣሚ ከአቡኒ ጋር ተማክሬያለሁ እና ሐሙስ ቀኑ ሙሉ ስልክን እንዳታበረው class ም እንዳትመጣ አለኝ። እና እሺ እሷ ደግሞ ምን አለች፣ ከሌላ ሰው ጋር መሰልኳት ስልክ ሳጠፋ ስቀር ምናምን በፊት ማንነት ላይ የተመለስኩ መሰላት። ጭራሽ ልክ ስታይኝ ጠዋት ራሱ ሰልፍ ላይ ስታይ እንዲህ ብላኝ ምናምን ስትይ እሺ አልኩና በቃ አሁን ቶሎ ጥሩልኝ ይሄ ነገር ሳይቀርብኝ ልክ ሶስተኛው period ላይ አስጠሯትና ለዚህ ነበር ምናምን ብዬ ሳስረዳት እሷም sorry ብላ ተቀበለችኝ። ጥያቄ እንዲህ ጓደኞቼን ምናምን ሳገኝ ደስ ስለማይላት ከወጣው ያው እንግዲህ መውጣቴን አልዋሻትም፣ ግን ማግኘት የሌለብኝ ሰዎች ካገኘው ብነግራት እንደሚያስከፋ ስለማውቅ አላገኙም ልላት እችላለሁ እንጂ ግን ያም ሆኖ ግን እነግራታለሁ። ካለፈ በኋላ ቶሎ ነገሮቹ
ስልኳ አይነሳም። ስደውልለት ስልኩን አያነሳም፣ ያጠፋዋል። ቢገባው ደግሞ ማታ ማታ 4 ሰዓት ወይ 3 ሰዓት ነው ተቀበቃለሁ። ከዛ ደግሞ ማለት ምን እንዳደረገ ላውቅ አልችልም፣ ግን እንደዋሸኝ ይታያል።
አይ እንዳለችው ከሆነ እውነቷን ነው የምልሽ። ስዋሻት ታውቃለች፣ ግን የሆነ በስልክ ለማስረዳት ምልሽ እኔ ውሸት የተጋነነ ውሸት አይደለም ይሄን ያልኩሽን ነው፣ ግን አግኝቼ ነው ማስረዳት የምፈልገው። ምክንያቱም እኔና እሷ በስልክ ልንግባባ አንችልም። መልሽ እንደዋሿት ታውቃለች። እኔ የሚገርመኝ ነገር እሱ ነው። ከዋሿት ታውቃለች። ምንም በቃ ከዋሿት ታውቃለች። ምንም አድርጋ ይሁን ታውቃለች። ብቻ የሆነ የሚታያት ነገር አለ መሰለኝ ታውቃለች። ግን በስልክ አይደለም ማስረዳት። በስልክ የሚሆነው ከሆነ ይሆናል። በስልክ ካልሆነ ግን ያው ሁላችሁንም በሰፈሯ አይቼ ነው ማስረዳት። እና ግን እሷም ደስ የሚለው ትረዳኛለች። አሀ ምናምን ብላ እሷ በስልክ ሁሉ የምንግባባበት ጊዜ አለ። እውነት ግን ይሄ ልጅ ብረዳው ምናምን ትላለች። እና ያንን ነው የምልሽ እንጂ ይሄን ያህል እንኳን እንደዚህ እኔና እሷ ጋር ውሸት የሚባል ይሄን ያህል ምናምን ውሸት የለም፣ ምናምን ውሸት የለም።
ህዝቡ ጋር እንዴት ገና ሳታድጉ ወይም ደግሞ እንዴት ትልቅ ሳትሆኑ እንዴት እንደዚህ ትሆናላችሁ? Meme ም ተሰርቶብናል ብዙ meme። እንዴት እናንተ እኮ በጣም ብዙ የሚያስጠላ meme ተሰርቶብናል። ባለፈውም ኦንላይን ተናግሬያለሁ። ሌላ አንድ interview ላይ በቃ ማለት እንጃ ማንም ሰው ፍቅር ፈልጎ ምናምን የሚያዝበት አይደለም እና ነገሮች ሁሉም ሰው እንዴት እየተመለከተው አይደለም። እኛ ጋር እዚህ ገና ልጆች ስለሆንን ፍቅር አልያዘንም ተብሎ ወይም መደበቅ ስላለበት ምናምን አይደለም። ማንም ሰው ወጥቶ የሚናገረው ነው የሚናገረው። በእርግጥ የኛ ብዙ ሰው ብዙ interview ብናረግም በተደጋጋሚ ብዙ ነገሮችን ብንሰጥም ግን በቃ እዚህ ጋር የእኛ የውስጣችን የታየው ነገር ነው እንጂ እኛ
ይሄ ቀላሉ ነገር ይኸው አደናቅፎኝ አይደል? ድንገት ሆኖ ስትደናቀፍ የሆነ የምትይዡ ነገር አለ። ሴት ከሆነ ችግር ነው። አንድ አጋት የለ አጠገብሽ አሁን ነገርኩሽ። የምር ማካበድ የሆነብኝን የሆነ ትልቅ ሰው ራሱ ብትደግፍ በቃ ትናደዳለች። በማትናደድ ምን አለ ሁሉም ላይ እንደተናደደች ይመስላል። የሆነ እንዲህ እየተላለፍን እጄን ሰው ከነካኝ ወንድ ሰው ከሆነ ሰላም ነው። እንዲህ ስናልፍ እንዲህ ሴት እጄ እንዲህ ሆነ ስትተላለፍ አለ አይደል? እንዲህ ከተገጫጨ በቃ ዝም ብላ እስከ ቤቷ ትሄዳለች።
ያው እኔ በጣም ስለማፈቅረው በጣም ማንም ሰው ሲነካው አይደለም።